ሰላም ሰላም ተመልካቾቼ፣ እንዴት አላችሁ? በዛሬው ቪዲዮ በባለፈው ቃል በገባሁት መሰረት ተፈጥሯዊ የሆኑ የወሊድ መከላከያ አማራጮችን ብትን አድርገን በደንብ እንማራለን። ነገር ግን እነዚህን ተፈጥሯዊ የሆኑ የወሊድ መከላከያ አማራጮችን ከመጠቀማችሁ በፊት ይህንን ቪዲዮ እስከ መጨረሻው መከታተላችሁን፣ እስከ መጨረሻው ማየታችሁን እንዳትዘነጉ። ምናልባት 1 ወይም 2 ደቂቃ አይታችሁ ብትወጡና በደንብ ሳትከታተሉ፣ በቂ እውቀት ሳትይዙ ብትጠቀሙ risk ኡ በጣም ከባድ ስለሆነ እስከ መጨረሻው እንድትከታተሉ ጋብዛለሁ። ተፈጥሯዊ የሆነ የወሊድ መከላከያ ስንል ምን ማለት ነው? ምንም አይነት ሰው ሰራሽ የሆነ ባዕድ ነገር ሳንጠቀም፣ ምንም ነገር ሳንጠቀም ወይም ደግሞ ምንም ነገር ሳንቀንስ የምንከላከልባቸው አማራጮች ተፈጥሯዊ የወሊድ መከላከያ አማራጮች ይባላሉ። እነዚህን ተፈጥሯዊ የሆኑ የወሊድ መከላከያ አማራጮችን ከመጠቀማችሁ በፊት ግን አንዲት ሴት በምን ቀን ልታረግዝ እንደምትችል በቂ የሆነ የ fertility ግንዛቤ ሊኖራችሁ ይገባል። አንዲት ሴት በወር ውስጥ የተወሰነ ቀን የማርገዝ እድሏ በጣም ከፍተኛ ነው እና ያችን ቀን ማወቅ የግድ ይላል ማለት ነው። ይህንን መንገድ ከመጠቀማችን በፊት እንዴት ማወቅ እንዳለብን ቀጥለን በአንድ በአንድ ዘርዝረን እናያለን። ከዛ በፊት ግን አንዲት ሴት እንዴት ነው የምታረግዘው የሚለውን የተወሰነ ነገር ልበላችሁና ወደ ትምህርቱ እንገባለን። አንዲት ሴት ሁለት በግራና በቀኝ ovary አላት፣ ወይም ደግሞ በአማርኛው እንቁልጤ ነው መሰለኝ የሚባለው። በአንደኛው ወር ከአንደኛው እንቁልጤ ላይ ወይም ደግሞ ovary ላይ እንቁላል አኩርታ ወደ uterus ትልካለች። በሚቀጥለው ወር ደግሞ ከዛኛው ovary ላይ እንደዚሁ እንቁላል ተመርቶ ወደ ማህፀን ይሄዳል ማለት ነው። ስለዚህ እንቁላል ovary ላይ ወይም ደግሞ በአማርኛው እንቁልጤ መሰለኝ የሚባለው እዛ ላይ ይመረትና ልክ ወሩ ሲደርስ ያኮርታል ወይም ደግሞ ምንድነው stage ኡን ይጨርሳል። ካኮረተ በኋላ በ fallopian tube ወይም ደግሞ በማህፀን ቱቦ አድርጎ ወደ ማህፀን ይጓዛል ማለት ነው። ከተጓዘ በኋላ የወንድ የዘር ፍሬ ደግሞ በሴቷ ብልት አድርጎ ወደ ማህፀን ይገባል። ስለዚህ የወንዱ ዘርና የሴቷ እንቁላል ማህፀን ላይ ይገናኛሉ። ከዛ በኋላ ጽንስ ይፈጠራል ማለት ነው። ምናልባት አንዳንድ ጊዜ ደግሞ የወንዱ የዘር ፍሬና የሴቷ እንቁላል fallopian tube ወይም ደግሞ የማህፀን ቱቦ ላይ ይገናኙና እዛ ጽንስ ከተፈጠረ በኋላ ማህፀን ላይ ጽንሱ attach ሆኖ እዛ ጽንስ ይፈጠራል ማለት ነው። እንግዲህ ይሄ ሲሆን የሴቷ እንቁላል ከ ovary አኩርታ ማህፀን ደርሳ ከወንዱ ዘር ጋር እስክትገናኝ ያላት life ወይም ደግሞ ያላት የእድሜ ገደብ 24 ሰዓት ነው ወይም ደግሞ አንድ ቀን ነው። ካኮረተች በኋላ ማህፀን ደርሳ ወይም ደግሞ በ fallopian tube አድርጋ ማህፀን ደርሳ እስክትቆይ ድረስ ከ24 ሰዓት ካለፈው የወንዱ የዘር ፍሬ ቢያገኛትም ጽንስ መፈጠር አይችልም። ስለዚህ የሴቷ የእንቁላል እድሜ 24 ሰዓት፣ አንዳንድ ጥናቶች እስከ 48 ሰዓት ትንሽ ገፋ የሚያደርጉት አሉ። ለማንኛውም range ኡን ግን ከ24 ሰዓት እስከ 48 ሰዓት በሚለው ብትይዙት መልካም ነው። የወንዱ የዘር ፍሬ ደግሞ ወደ ሴቷ ብልት ከገባ በኋላ እስከ 7 ቀን maximum ኡ ነው። በአንዳንድ condition ኦች ከ3 ቀን እስከ 5 ቀን ሊቆይ ይችላል። ግን maximum ኡ አንድ የወንድ የዘር ፍሬ ሴቷ ብልት ከገባ በኋላ በህይወት መቆየት የሚችለው 7 ቀን ብቻ ነው። ከዛ በላይ መቆየት አይችልም። ከዛ በታች በተለያዩ condition ኦች ሊቆይ ይችላልና ስለዚህ አንድ ይህንን ተፈጥሯዊ የሆነውን የወሊድ መከላከያ ስንጠቀም እነዚህ ሁለቱ ነገሮች consider ማድረግ አለብን ወይም ደግሞ ግምት ውስጥ ማስገባት አለብን። ሴቷ በወር ውስጥ እንግዲህ የወር አበባ ታያለች። እንደዚሁም ደግሞ ovulation፣ ቅድም ያልኳችሁ ከ ovary በ fallopian tube አድርጋ እንቁላሏ ወደ ማህፀን ሄዳ ከወንዱ ዘር ፍሬ ጋር ተገናኝታ ጽንስ ትፈጥራለች። እና እነዚህ ነገሮችን የሚቆጣጠሩት በሴት ውስጥ ማለት ነው ሁለት ሆርሞኖች አሉ። ኤስትሮጅን እና progesterone የሚባሉ ሆርሞኖች አሉ። እና እነዚህ ሆርሞኖች ናቸው ይህን ሁሉ cycle፣ ወርሃዊ cycle የሚቆጣጠሩት ማለት ነው። የወር አበባውንም በየወሩ እንዲቀጥል የሚያደርጉት እንደዚሁም ደግሞ fertility ውንም የሚቆጣጠሩት ኤስትሮጅን እና progesterone የሚባሉ ሆርሞኖች አሉ። በአማካይ ግን አንድ ሴት በወር ውስጥ 9 ቀን የመፀነስ እድል አላት። ይህን ደግሞ calculation ስናደርግ እንዴት ነው? የወንዱ የዘር ፍሬ ሴቷ ማህፀን ውስጥ ከገባ በኋላ 7 ቀን ይቆያል ብያችኋለሁ። እሱን አንድ 7 ቀን ብላችሁ ትይዛላችሁ። ሌላው ደግሞ የሴቷ እንቁላል ከ ovary ተነስቶ ማህፀን ደርሶ ጽንስ እስኪፈጠር ድረስ ያላት የህይወት ያላት የእድሜ 24 ሰዓት ነው። አንዳንድ ጥናቶች ላይ ደግሞ 48 ሰዓት ያደርጉታል፣ 2 ቀን ማለት ነው። እና 7 ቀን ላይ ይህን 2 ቀን ስንደምረው ስንት ይሆናል ማለት ነው? Maximum ኡ 9 ቀን በወር ውስጥ አንድ ሴት የመፀነስ እድል አላት ማለት ነው። ስለዚህ አንድ ሴት ተፈጥሯዊ የሆነውን የወሊድ መከላከያ ከመጠቀሟ በፊት እነዚህን 9 ቀኖች calculate አድርጋ በእነዚህ 9 ቀናቶች ከወሲብ መታቀብ አለባት ወይም ደግሞ ተጨማሪ የሌላ የወሊድ መከላከያ ዘዴዎችን መጠቀም ይኖርባታል ማለት ነው። እንግዲህ መግቢያውን ይህን ያክል ካልን አይነቶቹን እናያለን። ተፈጥሯዊ የሆኑ የወሊድ መከላከያ አማራጮች 7 ናቸው። እንግዲህ ሌላ ተጨማሪ ሊኖር ይችላል አላቅም፣ ግን እኔ እስከማውቀው ድረስ 7 አይነት ተፈጥሯዊ የሆኑ የወሊድ መከላከያ አማራጮች አሉ። ዝርዝሩ እያንዳንዱ ብትን አድርገን ስንመለከት በደንብ ተከታተሉ። በነገራችን ላይ እያንዳንዷን ነጥብ ይዛችሁ ነው ይህንን አማራጭ፣ ይህንን የወሊድ መከላከያ አማራጭ መጠቀም ያለባችሁ እና እያንዳንዱ ተከታተሉኝ። የመጀመሪያው ተፈጥሯዊ የሆነ የወሊድ መከላከያ አማራጭ መታቀብ ነው። መታቀብ ስንል ማለት ምን ማለት ነው? ምንም አይነት ከተቃራኒ ጾታ ጋር ምንም አይነት የወሲብ ንክኪ ወይም ደግሞ የወሲብ አይነት act ኦችን አለማድረግ ማለት ነው። ምንም አይነት ወሲብ አለማድረግ ማለት ነው መታቀብ ማለት። ይህ የተፈጥሯዊ የወሊድ መከላከያ አማራጭ ብቸኛው 100% ወሊድን የሚከላከል፣ ብቸኛው እርግዝናን 100% የሚከላከል የመከላከያ አማራጭ ነው። ከዚህም በተጨማሪ ይሄ መንገድ እርግዝናን ብቻ ሳይሆን የአባላዘር በሽታዎችንም ጭምር 100% የሚከላከል መንገድ ነው። ሁለተኛው መንገድ ደግሞ ጡት ማጥባት ነው። ይሄ መንገድ ግን ወሊድን ወይም ደግሞ እርግዝናን የሚከላከለው ቀጥዬ የምጠቅሳቸው ሶስቱ መንገዶች ተግባራዊ ከሆኑ ነው። አለበለዛ ይሄ መንገድ አይሰራም ማለት ነው። የመጀመሪያው ለ6 ወር ብቻ ነው። አንድ ሴት ከወለደች በኋላ እስከ 6 ወር ድረስ ብቻ ነው ይሄ መንገድ የሚሰራው። ከ6 ወር በኋላ አንዳንድ ሴቶች ላይ ሊቆይ ይችላል፣ ግን ሁሉም ላይ ስለማይሰራ ሁሉም ላይ የሚሰራው ነው አሁን የምነግራችሁ። አንዳንድ ሴቶች ላይ በእርግጥ እስከ 5 ዓመት እያጠቡ እስከ 5 ዓመት ወሊድን የሚከላከሉ ሴቶች ሊኖሩ ይችላሉ። ሁሉንም ግን ያማከለው ምንድነው? እስከ 6 ወር ብቻ ነው ይሄ የወሊድ መከላከያ አስተማማኝ ሆኖ የሚቀጥለው ማለት ነው። ሁለተኛው ደግሞ ይህን መንገድ ለመጠቀም አሁንም ቢሆን ሴቷ የወር አበባ ማየት የለባትም። ሴቷ በአጋጣሚ የወር አበባ የምታይ ከሆነ ሌላ ተጨማሪ የወሊድ መከላከያ አማራጭ መጠቀም አለብን። ሶስተኛው ደግሞ ልጁ ሲጠባ ጡትና ጡት ብቻ መሆን መቻል አለበት። ሌላ ተጨማሪ ወተት ወይም ደግሞ ሌላ ተጨማሪ ምግብ በፍጹም መመገብ የለበትም። ይሄ ማለት ምን ማለት ነው? የእናቱ ጡት በቂ መሆን መቻል አለበት ለሱ ማለት ነው። እና ስታጠባ ደግሞ ቢያንስ በቀን 8 ጊዜ፣ ከተቻለ ደግሞ ቢያንስ በቀን በ24 ሰዓት ውስጥ ማለት ነው 12 ጊዜ ልጁ መጥባት መቻል አለበት። አንዱን አንድ ጊዜ ጠብቶ ደግሞ ሁለተኛውን ለመጥባት በመሃል ቢያንስ ቢበዛ 4 ሰዓት ነው gap መኖር ያለበት። ለምሳሌ 12 ሰዓት ላይ ጠብቶ ከሆነ ከረፋዱ ከ4 ሰዓት በፊት ሁለተኛውን መጥባት መቻል አለበት። ሲጠባ ደግሞ በእያንዳንዱ መጥባት ጥግብ ብሎ መጥባት መቻል አለበት ልጁ። እናትየዋ ደግሞ ስታጠባ ልጁን ሁለቱንም ጡቷን መሆን መቻል አለበት። ይህ ተፈጥሯዊ የወሊድ መከላከያ እንግዲህ የራሱ ጥቅምና ጉዳት አለው። ከመጠቀማችን በፊት ጥቅምና ጉዳቱ በደንብ መለየት ወይም ደግሞ ማወቅ መቻል አለብን። ለምሳሌ ጥቅሙን ስንመለከት አንደኛ እስከ 6 ወር ምንም አይነት ሀሳብ አይኖረንም። ሙሉ በሙሉ እስከ 6 ወር በዚህ መንገድ መከላከል እንችላለን። ለ6 ወር እረፍት ይሰጠናል ማለት ነው። እናቶች ልጃቸውን እንዲያጠቡ ይገፋፋል ማለት ነው። አንዳንድ ሴቶች ልጃቸውን በማጥባታቸው የሚያጡት ነገር ያለ ስለሚመስላቸው ልጃቸውን ለማጥባት ፈቃደኛ የማይሆኑ ሴቶች አሉና ይህን እንዲህ አይነት ነገሮችን በመከላከል እንደዚሁ የራሱ ጥቅም አለው ማለት ይቻላል። አራተኛው ጥቅም ደግሞ ምንድን ነው? ወሲብን የሚከለክል ምንም ነገር፣ እንቅፋት ነገር ምንም ነገር የለውም። አምስተኛውና የመጨረሻው ጥቅም ደግሞ ምንድን ነው? ምንም አይነት ጉዳትም የለውም። በእናትየዋም ላይ ቢሆን ወይም ደግሞ በሕፃኑም ላይ ምንም አይነት እንደዚሁ የጎንዮሽ ጉዳት የለውም። ጉዳቶቹን ስንመለከት ደግሞ ይህ የተፈጥሯዊ የወሊድ መከላከያ አማራጭ ተግባራዊ የሚሆነው ከላይ እንደጠቀስኩላችሁ ሶስቱ ቅድመ ሁኔታዎች ሲሟሉ ነው። ለምሳሌ እናትየዋ ከቤት ውጪ ውላ የምትመጣ ከሆነ even ብታጠባውም አንዱን አንድ ጊዜ አጥብታ ሁለተኛው ስታጠባ በመሀል ያለው gap 4 ሰዓት ካለፈው ይህ የወሊድ መከላከያ አማራጭ ሙሉ በሙሉ አይከላከልልንም ማለት ነው። ስለዚህ ስራ ለሚሰሩ ሴቶች effective አይደለም ማለት ነው። ሁለተኛው ጉዳት ደግሞ ምንድን ነው? ይህ የወሊድ መከላከያ አማራጭ የአባላዘር በሽታዎችን፣ እነዚህ HIV ምናምን የተባሉትን የአባላዘር በሽታዎችን አይከላከልም። ሶስተኛው ጉዳት ደግሞ ምንድን ነው? ይህ የወሊድ መከላከያ አማራጭ ለ6 ወር ብቻ ነው የሚሰራው። ከዛ በኋላ ሌላ ተጨማሪ የወሊድ መከላከያ አማራጭ መጠቀም መቻል አለባት። ለ6 ወር ብቻ መሆኑ አንዱ ጉዳት ነው ማለት ይቻላል። ይህ የወሊድ መከላከያ አማራጭ በትክክል የምንጠቀም ከሆነ፣ ከላይ ያስቀመጥኳቸውን ቅድመ ሁኔታዎች አሟልታ እናትየዋ በትክክል የምትጠቀም ከሆነ ከ98 እስከ 99% እርግዝናን የመከላከል ብቃት አለው። ከ1 እስከ 2% ምናልባት failure ሊኖር ይችላል። ሁለተኛው ተፈጥሯዊ የሆነው የወሊድ መከላከያ አማራጭ withdrawal ይባላል። Coitus interruptus ይባላል። Withdrawal ማለት ምን ማለት ነው? Just ጥንዶቹ ወሲብ እያደረጉ ወንዱ የዘር ፍሬው ሊረጭ ሲል ወይም ደግሞ እርካታ ጫፍ ላይ ሲደርስ እንደማለት ነው። ወደ ውጭ አውጥቶ የዘር ፍሬውን ውጪ የሚደፋ ከሆነ ወይም ደግሞ ወደ ውጭ የሚጥል ከሆነ withdrawal እንለዋለን። ይህ የወሊድ መከላከያ አማራጭ የራሱ ጥቅምና ጉዳቶች አሉት። ከጥቅሙ ስንጀምር ምንም አይነት ኬሚካልም ሊሆን ይችላል፣ ምንም አይነት መሳሪያ አይጠይቅም። ምንም ተጨማሪ ምንም ነገር አይጠይቅም። ሁለተኛው ጥቅም ደግሞ ምንድን ነው? በማንኛውም ሰዓትና በማንኛውም ጊዜ ይህን ነገር መጠቀም ይቻላል። ጉዳቱን ስንመለከት ደግሞ የመጀመሪያው ጉዳት ምንድን ነው? ይህን ነገር የሚጠቀሙ ሰዎች አጠቃቀማቸው ትክክል ላይሆን ይችላል። የመጀመሪያው ጉዳት ይሄ ነው። ሁለተኛው ጉዳት ደግሞ ምንድን ነው? የጥንዶቹን የወሲብ ደስታ በመጠኑ ቢሆን መቀነሱ አይቀርም። ሶስተኛው ጉዳት ደግሞ ምንድን ነው? አንዳንድ ሰዎች just እንትኑ control ላያደርጉት ይችላሉ፣ መቆጣጠር ላይ ይህን እንዲህ አይነት ነገር just የወንዱ የዘር ፍሬ ሲመጣ ወደ ውጭ ማውጣት የማይችሉ ወንዶች ሊኖሩ ስለሚችሉ አንዱ ጉዳት ይሄ ነው። አራተኛው ጉዳት ደግሞ ምንድን ነው? ወንዱና ሴቷ just ወሲብ በሚያደርጉ ሰዓት ወንዱ pre-ejaculation fluid ያወጣል። Pre-ejaculation fluid ማለት ወንዱ ከመርካቱ በፊት ቀደም ብሎ የሚወጣ ፈሳሽ አለ። የሴቷን ብልት የሚያረጥብ pre-ejaculation የምንለው ፈሳሽ አለ። በዚህ ፈሳሽ ውስጥ የወንድ የዘር ፍሬ ሊኖር ስለሚችል failure ውን ይጨምረዋል ማለት ነው። አምስተኛው ጉዳት ደግሞ ምንድን ነው? ይህ የወሊድ መከላከያ አማራጭ የአባላዘር በሽታዎችን መከላከል አይችልም። ይህ የወሊድ መከላከያ አማራጭ በነገራችን ላይ ካሉት ተፈጥሯዊ ካልኳቸው የወሊድ መከላከያ አማራጮች በጣም የወረደው ወይም ደግሞ አስተማማኝ ያልሆነው የወሊድ መከላከያ አማራጭ ይሄ ነው። በጣም ዝቅተኛ percent ያለው ማለት ነው። Almost ወደ 73% አካባቢ ነው አስተማማኝ ሊሆን የሚችለው። ወደ 27% አካባቢ failure rate አለው። Almost ከአራቱ ሴቶች አንዷ በዚህ መንገድ የምትጠቀም ከሆነ የማርገዝ እድሏ ከፍተኛ ነው እንደማለት ነው። አራተኛው ተፈጥሯዊ የሆነው የወሊድ መከላከያ አማራጭ ደግሞ cervical mucus method ነው። Cervical mucus method ማለት ምን ማለት ነው? በማህፀን በር ወይም ደግሞ cervix ላይ በወሩ ሙሉ የሚመነጭ ንፍጥ መሳይ ፈሳሽ አለ። ይህ ፈሳሽ ውፍረቱ ይቀያየራል በየጊዜው። ለምሳሌ አሁን ovulation በማይኖር ሰዓት ወይም ደግሞ ሴቷ የማርገዝ እድል በሌላት ቀን በጣም ወፍራም ነው፣ ዝልግልግ ነው። በጣም ወፍራም ነው፣ ዝልግልግ ነው። ይህ የሆነበት ምክንያት ደግሞ ምንድን ነው? ባክቴሪያዎች ወደ ማህፀን ገብተው ማህፀንን infect አድርገው የማህፀን ኢንፌክሽን እንዳይፈጠር ለመከላከል ነው። ይህ ፈሳሽ በ ovulation ሰዓት፣ ማለትም እንቁላል ከ ovary ወደ ማህፀን በምትሄድበት ሰዓት የብዙ ለውጥ ያሳያል። ይህም ለምሳሌ አሁን ወፍራም የነበረው በጣም ቀጭን ይሆናል። ዘለግላጋ የነበረው ተለጣጭ ይሆናል። በጣም ተለጣጭ ይሆናል። የሆነ የድርቀት ስሜት ያሳየ የነበረው ሴቷ በቀላሉ feel ታደርገዋለች። እርጥበት ነገር ይሰማታል ብልቷ ላይ። ይህ በሚሆን ሰዓት ovulation አለ ማለት ነው። ስለዚህ በዛ ሰዓት ሴቷ ከወሲብ መታቀብ አለባት ወይም ደግሞ ተጨማሪ የወሊድ መከላከያ አማራጮችን መጠቀም መቻል አለባት ማለት ነው። እንግዲህ የፈሳሽ አሁን የጠቀስኳቸውን በ ovulation ሰዓት የሚያሳየውን ባህሪ የሚያሳየው ከ3 እስከ 4 ቀን ባለው ጊዜ ውስጥ ነው። ስለዚህ የመጀመሪያ ይሄ እንዲህ አይነት ባህሪ ከታየበት ቀን ጀምሮ እስከ መጨረሻው ቀን ድረስ ትታቀባለች። ከመጨረሻው ቀን ጀምራ ግን የወር አበባ እስኪመጣ ድረስ ያለምንም ጥርጣሬ ይህንን መንገድ ያለምንም ተጨማሪ የወሊድ መከላከያ አማራጭ ማድረግ ትችላለች ማለት ነው ሴቷ። ይህንን መንገድ ግን ስትጠቀሙ ምንድን ነው፣ ሴቷ በጣም aware መሆን መቻል አለባት።
በቂ የሆነ እውቀት ሊኖራት ይገባል። ከዚህ በተጨማሪ chart ማዘጋጀት አለባት። ሴቷ በየቀኑ ያለውን ለውጥ መከታተል መቻል አለባት፣ መመዝገብ መቻል አለባት። መከታተል ያለባት ለብዙ ወራት ነው ይህን መከታተል ያለባት። ከዛ በ ovulation ሰዓት ምን አይነት ምልክት አለው፣ በ ovulation ሳይኖር ደግሞ ምን አይነት ምልክት አለው የሚለውን በደንብ አድርጋ አጥና እርግጠኛ መሆን መቻል አለባት። ስትመዘግብ ደግሞ በየቀኑ በተመሳሳይ ሰዓት ጠዋት ላይ ቢሆን የተሻለ ነው። ልክ ከመኝታዋ እንደተነሳች ሌላ ምንም አይነት ስራ ሳትሰራ cervical mucus ዋ ምን እንደሚመስል ለብዙ ወራቶች መከታተል መቻል አለባት። ይህ አይነት መንገድ በብዙ ነገር ተጽዕኖ ውስጥ ይገባል። ለምሳሌ ኢንፌክሽን ካለ እንደጠበቅነው ወይም ደግሞ በምናስበው ልክ ምልክቱ ላይኖር ይችላል። የተለያየ መድኃኒት የምንወስድ ከሆነ እንደዚሁ ጸባዩ ሊቀያየር ይችላል። ወሲባዊ መነቃቃት ካለ ምልክቱ ተመሳሳይ ስለሆነ እንደዚሁ በምናስበው አይነት ምልክት ላናገኘው እንችላለን። ይህ የወሊድ መከላከያ የራሱ የሆነ ጥቅምና ጉዳት አለው። ከጥቅሙ ስንጀምር ምንም አይነት የጎንዮሽ ጉዳት የለውም። እንደዚሁም ደግሞ ጥንዶች በወሊድ መከላከያ ላይ የጋራ discussion እንዲኖራቸውም እንደዚሁ ይገፋፋል፣ ያግዛል። ጉዳቱን ስንመለከት ብዙ ቀን ከወሲብ መራቅን ይጠይቃል። ከላይ የጠቀስኳቸው ተጽዕኖ የሚያሳድሩበት ለምሳሌ ጡት ማጥባት፣ ኢንፌክሽን፣ መድኃኒት እንደዚሁም ደግሞ የወሲብ መነቃቃት ካለ ተጽዕኖ ሊያሳድሩበት ስለሚችሉ ውጤታማ ላያደርግ ይችላል። Effectiveness ኡን ስንመለከት ይህንን መንገድ በትክክል የምንተገብር ከሆነ almost 97% የመከላከል ብቃት አለው። 3% ደግሞ failure rate አለው ማለት ነው። አምስተኛው የወሊድ መከላከያ አማራጭ ደግሞ basal body temperature ነው። Basal body temperature ማለት ምን ማለት ነው? ሴቷ በወር ውስጥ አንድ ጊዜ ovulate ታደርጋለች። በዛ ovulate በምታደርግበት ሰዓት ለተከታታይ 3 ቀን ማለት ነው body temperature ሯ፣ የሰውነት ሙቀቷ ከ0.3 እስከ 1 ዲግሪ ሴልሲየስ ድረስ የመጨመር አዝማሚያ ይታይበታል። ስለዚህ በዚህ ቀን ውስጥ፣ በዚህ 3 ቀን ውስጥ ሙቀቱን በተደጋጋሚ በመለካት በዚህ 3 ቀን ውስጥ መታቀብ ያስፈልጋል ማለት ነው። እንግዲህ ይህች ሴት ይህንን መንገድ ስትጠቀም ምንድን ነው፣ በየቀኑ በተመሳሳይ ሰዓት ጠዋት ላይ ከእንቅልፏ ስትነሳ ምንም አይነት ስራ ሳትሰራ የሰውነት ሙቀቷን መመዝገብ መቻል አለባት። በተደጋጋሚ ለብዙ ጊዜ ከተቻለ ከ3 ወር እስከ 6 ወር ጊዜ፣ ካልሆነ ግን ቢያንስ ለ1 ወርና ለ2 ወር ጊዜ በየቀኑ ጧት ጧት የሰውነት ሙቀቷን ትለካለች። የሰውነት ሙቀቷን ስትለካ ቴርሞሜትሩን በፊንጢጣዋ ወይ በብልቷ ወይ በአፏ ወይ ደግሞ ብብቷ ስር አድርጋ መለካት ትችላለች። ቴርሞሜትሩ ቢያንስ 5 ደቂቃ ቦታው ላይ መቆየት መቻል አለበት። ይህ የወሊድ መከላከያ የራሱ ጉዳትና ጥቅም አለው። ከጥቅሙ ስንጀምር ምንም አይነት የጎንዮሽ ጉዳት የለውም። ጥንዶችም እንደዚሁ የጋራ discussion እንዲኖራቸውም ይገፋፋል። ጉዳቱን ስንመለከት ደግሞ ሴቷ body temperature ሯን በትክክል የማትለካና የማትከታተለው ከሆነ failure rate ኡ በጣም ከፍተኛ ነው። ሌላው ጉዳት ደግሞ ምንድነው? ከወሲብ ለብዙ ቀን መራቅን እንደዚሁ ይጠይቃል። ለብዙ ጊዜ practice ካልተደረገ እንደዚሁ failure rate ኡም እንደዚሁ ከፍተኛ ነው። ይህንን መንገድ በትክክል የምንጠቀም ከሆነ almost 98% አካባቢ ወሊድን የመከላከል ብቃት አለው። 2% አካባቢ ደግሞ የ failure rate አለው ማለት ነው። ስድስተኛው መንገድ ደግሞ calendar method እንለዋለን። Calendar method ማለት ምን ማለት ነው? ቀን መቁጠር ማለት ነው። ቀን ቆጥሮ በዛ ቀን ከግንኙነት መራቅ ማለት ነው። የቀን ቆጠራው እንዴት ነው? Calculation ኑን በደንብ ተከታተሉኝ። መጀመሪያ ቢያንስ ለ6 ወር ከተቻለ ደግሞ ለአንድ ዓመት የወር አበባችን በየስንተኛው ቀን እየመጣ እንደሆነ መመዝገብ ያስፈልጋል በ chart። ለምሳሌ አሁን እኔ የ6 ወር ልንገራችሁ። እናንተ ቢያንስ ለአንድ ዓመት ከተቻለ፣ ካልተቻለ ግን ቢያንስ ለ6 ወር የወር አበባችሁ በየስንተኛው ቀን እየመጣ እንደሆነ መከታተል ያስፈልጋል። ለምሳሌ አሁን የአንዲት ሴት የወር አበባዋ የመጀመሪያ 6 ወር የወር አበባዋ ለምሳሌ የመጀመሪያ ወር በ29ኛው ቀን መጣ እንበል፣ ሁለተኛው ወር ደግሞ በ27ኛው መጣ እንበል፣ ሶስተኛው በ26ኛው ቀን መጣ እንበል፣ አራተኛው በ28ኛው ቀን መጣ እንበል፣ አምስተኛው በ27ኛው ቀን መጣ እንበል፣ ስድስተኛው በ29ኛው ቀን መጣ እንበል። አሁን እነዚህን ቀኖች ስታዩቸው ትልቁ ቁጥር 29 ነው፣ ትንሹ ቁጥር ደግሞ 26 ነው። ስለዚህ የምናደርገው ነገር ምንድን ነው? ከትንሹ ቁጥር ላይ 18 እንቀንሳለን፣ ከትልቁ ቁጥር ላይ ደግሞ 11 እንቀንሳለን። በመሀል ያገኘናቸው ቀናቶች ሴቷ የመፀነስ እድሏ ከፍተኛ ስለሆነ ከወሲብ መራቅ ማለት ነው። ለምሳሌ ትልቁ ቀን 29 ነው። 29 ላይ ሲቀነስ 11 18 ይመጣል። ትንሹ ቁጥር ደግሞ 26 ነው። ከ26 18 ስቀንስ 8 ይመጣል። ስለዚህ በስምንተኛውና በ18ኛው ቀን መካከል የወር አበባ በመጣ በስምንተኛውና በ18ኛው ቀን መካከል ፍጹም ወሲብ ማድረግ የለባትም ወይም ደግሞ ተጨማሪ የወሊድ መከላከያ አማራጭ መጠቀም አለባት ማለት ነው። ይህ የወሊድ መከላከያ የራሱ ጉዳትና ጥቅም አለው። ጥቅሙን ስንመለከት በየቀኑ መከታተል አያስፈልግም። በወር አንድ ጊዜ ብቻ መመዝገብ ነው። ጉዳቱ ስንመለከት ደግሞ የብዙ ሴቶች የወር አበባ በጣም ይራራቃል። በጣም ሰፊ የሆነ ርቀት ይኖረዋልና የወር አበባው ሰፊ የሆነ ርቀት ሲኖረው የመከላከል ብቃቱን በዛው ልክ ስለሚቀንስ ብዙም አስተማማኝ አይደለም። በዚህ መሰረት የመከላከል ብቃቱ almost 95% ነው። 5% failure rate አለው ማለት ነው። 5% የማርገዝ እድል አላት ማለት ነው። የመጨረሻው የወሊድ መከላከያ አማራጭ ደግሞ symptothermal ይባላል። Symptothermal ማለት ምን ማለት ነው? ከላይ የገለጽኳቸውን የተፈጥሯዊ የወሊድ መከላከያ አማራጮች አጣምሮ መጠቀም ማለት ነው። Calendar method አለ፣ cervical mucus method አለ፣ body temperature method አለ። እነዚህን ሶስቱን መንገድ፣ ሶስቱን የወሊድ መከላከያ አማራጮች አጣምሮ በአንድ ላይ መጠቀም symptothermal ይባላል። ይህ መንገድ እንዲሁም ከላይ ከጠቀስኳቸው የመከላከያ አማራጮች የተሻለ ነው። ምክንያቱም አንዱ ቢስት አንዱ አይስትም፣ አጣምሮ ስለሚጠቀም የተሻለ የወሊድ መከላከያ አማራጭ ነው። እንግዲህ የተፈጥሯዊ የወሊድ መከላከያ አማራጭ የራሱ የሆነ ጥቅምና ጉዳት አለው። እያንዳንዱን ከላይ ጠቅሻለሁ። እንደ አጠቃላይ ግን ጥቅሙና ጉዳቱን ለመጥቀስ ያክል ከጥቅሙ ስንጀምር አንደኛ ምንም አይነት የጎንዮሽ ጉዳት የለውም፣ side effect የለውም። አንዱ ጥቅሙ ይሄ ነው። ሁለተኛው ደግሞ ጥንዶች የጋራ እውቀት እንዲኖራቸው፣ የጋራ አስተሳሰብ እንዲኖራቸው፣ discussion፣ የጋራ ውይይት እንዲያደርጉ ይጋብዛቸዋል። ሶስተኛው ደግሞ ምንም አይነት cost አይጠይቅም። እንደውም ወደ ጤና ተቋም መሄድም እንደውም አያስፈልግም። ይሄ ሌላኛው ጥቅም ነው። ሌላው በፈለጋችሁ ሰዓት ማቆምና በፈለጋችሁ ሰዓት ደግሞ መውለድ ያስችላቸዋል። ሌላኛውና የመጨረሻው እንደዚሁም ወሳኙ ጥቅም ነገር ምንድን ነው? ከተለያዩ ሃይማኖት፣ ባህሎችና የተለያዩ እሴቶች ጋር አይጋጭም። ባህላዊ የወሊድ መከላከያ አንዳንድ የሃይማኖቶች ወይም ደግሞ አንዳንድ ባህሎች ሰው ሰራሽ የሆኑ የወሊድ መከላከያ አማራጮችን በቀጣይ እናያቸዋለን የሚጋጩ አድርገው ስለሚያስቡ እነዚህን ሰው ሰራሽ የሆኑ የወሊድ መከላከያዎችን ይቃወማሉ። ለምሳሌ አሁን አርብቶ አደር አካባቢ በኢትዮጵያም ውስጥ እንኳን ብንገባ አርብቶ አደር የሆኑ ለምሳሌ ሶማሌ፣ አፋር አካባቢ ሰው ሰራሽ የሆኑ የወሊድ መከላከያ አማራጮችን በግልጽ ነው ሲቃወሙ የምታገኟቸው። ስለዚህ ለእንደዚህ አይነት ቦታዎች ሰው ሰራሽ ተፈጥሯዊ የሆኑ የወሊድ መከላከያ አማራጮች የተሻለ አማራጭ ሆነው ይቀርባሉ ማለት ነው። ወደ ጉዳቱ ስናመዝን እንደ አጠቃላይ ተፈጥሯዊ የሆኑ የወሊድ መከላከያ አማራጮች ያን ያክል ታማኝ አይደሉም። በተለይ ስራ ለሚበዛበት ለእንደኛ ሀገር አይነት ሁኔታ አመች አይደለም። ምክንያቱም በጣም ጥንቃቄ ይፈልጋል፣ በጣም ክትትል ይፈልጋል። ስለዚህ ከዚህ ከዚህ አንጻር አስተማማኝ አይደለም። ሌላኛው ጉዳት ደግሞ ከአባላዘር በሽታዎች እንደዚሁ አይጠብቁም። ሌላኛው ጉዳት ደግሞ ምንድን ነው? ብዙ ቀን ከወሲብ መራቅን ይጠይቃል ይሄ የወሊድ መከላከያ አማራጭ። ሌላው ብዙ ጊዜ ልምምድ ይጠይቃል። ይሄ የወሊድ መከላከያ አማራጭን መጠቀም ብዙ ጊዜ ልምምድን ይጠይቃል። በአንዳንድ ሴቶችም እንደዚሁ false interpretation ወይም ደግሞ በትክክል የመተርጎምም ብቃት ስለሚጠይቅ ጉዳቱ በዚህ በኩልም ብዙ ነው ማለት ይቻላል። እንግዲህ እኔ እንደ አጠቃላይ እንደ ባለሙያ የምመክረው ነገር ምንድን ነው? ተፈጥሯዊ የሆኑ የወሊድ መከላከያ አማራጮችን ብዙ እንድትጠቀሙ አልመክርም። ከዚህ ውጭ ግን እኔ የምመክረው ሰው ሰራሽ የሆኑ፣ በቀጣይ እናያቸዋለን፣ ሰው ሰራሽ የሆኑ የወሊድ መከላከያ አማራጮችን እንድትጠቀሙ እንጂ ተፈጥሯዊ የሆኑ የወሊድ መከላከያ አማራጮችን ከመታቀብና ከጡት ማጥባት ውጭ እንድትጠቀሙ እኔ አልመክርም። ምክንያቱም risk ኡ በጣም ሰፊ ነው፣ በጣም ሰፊ ነው። እስከ 24% አካባቢ failure rate አለው። ከአራት ሴት አንዷ ሴት failure rate ያጋጥማል። ይሄ ደግሞ በጣም ትልቅ ነው። በተለይ በፍጹም መውለድ ለማይፈልጉና እቅድ ለሌላቸው ሴቶች ይህንን መንገድ እንድትጠቀሙ አልመክርም። ይህን ቪዲዮ ያዘጋጀሁት በዋናነት በቂ የሆነ ግንዛቤ፣ በቂ የሆነ እውቀት እንዲኖራቸው ነው ይህን ቪዲዮ ያዘጋጀሁት። መጠቀም አለመጠቀም ግን የእናንተ ፋንታ ነው። አትጠቀሙ ማለት አይደለም። ግን failure rate ኡን calculate እያደረጋችሁ፣ ጉዳቱን calculate እያደረጋችሁ እንድትጠቀሙ ነው መክረው። እንግዲህ የዛሬ ቪዲዮ ይሄንን ይመስላል። ቪዲዮ ከተመቻችሁ like እና share ማድረጋችሁን እንዳትረሱ።
ቻናሉም እጅግ ጠቃሚ ቻናል ነው ብዬ አስባለሁ በእኔ እይታ። ስለዚህ subscribe ማድረጋችሁ እንዳትዘነጉ። በቀጣይ ሰው ሰራሽ የሆኑ የወሊድ መከላከያ አማራጮችን ብትን አድርገን እናያለን። እስከዛው ሰላም ሁኑልኝ።